ማለት በዙሪያ አንዳንድ ሰዎች አሉ፣ በጣም አስመሳዮች። እግዚአብሔርን ነው የምላችሁ፣ በጣም አስመሳይ ሰዎች አሉና
እስቲ ዛሬ ምቀኛውም እርፍ ብሎ ይቀመጥ። በቃ ይሄ ቤተሰብ ሰላም ያግኝ። ሰላማችንን ደስታችንን ከዛሬ ጀምሮ ማየት አለበት ወረኛውን ብዬ ይቀረጽ ብዬ አልኳት።
ዛሬ በጣም እውነት የሚያሳዝን ነገር እያየው ነው ያለሁት። የቤተሰብ ጭቅጭቅ፣ የቤተሰብ ጉዳይ ወደ ሚዲያ ሲወጣ እንግዲህ አንዳንድ ዩቱበሮች አሉ እንግዲህ የቤተሰብ ክብር የሌላቸው፣ ምን እንደምናገሩ ለይቶ የማያውቁ፣ ትልልቅ ቤተሰብ የሆኑ እናት አባትን የሚሳደቡ ሊኖሩ ስለሚችሉ እንግዲህ ሜላትንም ሆንሽ ሩታ ትዕግስቱን ስጣችሁ፣ ችሎ ማለፍ ነው። ይሄ ነገር መሆን የሌለበት ነገር እየሆነ ነው ያለው። እንዲህ ከእናንተ አይጠበቅም። በእውነት በጣም የሚደብር ነገር እያደረጋችሁ ነው። ከቻላችሁ ወደ እርቅ ኑና ቤተሰቦቻችሁን አስከብሩ። ሰላም ይሻላል።
Subscribe to my channel.
ምንድን ነው እየሆነ ያለው? ደስታቸውን ተጣጥሞ ሳይጨርሱ ገና ሌላ ጭቅጭቅ፣ ሌላ ብጥብጥ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ በተለቀቀው ቪዲዮ አንዳንድ ነገሮችን እያየው ነውና ብዙ ዩቱበሮች ደግሞ ብዙ አይነት ሀሳብ፣ ብዙ አይነት የመሰላቸውን እያወሩ ነው ያሉት እና እኔም የተሰማኝን እናገራለሁ። ለማንኛውም ለዚህ ቤት አዲስ የሆናችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ምክንያቱም ደስ አላለኝም ዛሬ ማለት ነው። ለምን መሰላችሁ? የቤተሰብ ክብር ስኖራችሁ፣ የቤተሰብ ፍቅር ስኖራችሁ ሌላውንም ታከብራላችሁና የሌላ ቤተሰብ ፍቅርም ይገባችኋል፣ ሀሳቦቹን ትረዳላችሁ ብዬ ስለማስብ ነውና ቤተሰብ ምንጊዜም የተከበረ ነውና ረጅም እድሜ ለቤተሰቦቻችን፣ ባሉበት አላህ ይጠብቃቸው። እንግዲህ ሰሞኑ በተከሰተው በደስታቸው ቀን እነ ሩታ ለምን አለቀሱ? አብርሽ እና ሩታ ምንድነው የተፈጠረው? ለምንድነው ያለቀሱ? ምንድነው ያስከፋቸው ብዬ ቪዲዮ ሰርቼ ነበር። እዛን ቀን ደግሞ ቅር ያላትን ነገር አንዳንድ ነገሮችን ያው ሩታ መናገሯ ይታወሳል። ያ ነገር ደግሞ ቤተሰብ ጋር ደረሰና ቤተሰቦች ቅሬታቸውን አቀረቡና እንዴት እኛ ይቅር ብለናት የሁሉ ነገር ትተን ወደ እርቅ ዓለም በገባንበት ጊዜ እንዴት እንደዚህ አይነት ንግግር ትናገራለች የሚለውን ነገር ቅሬታቸውን ያው እንግዲህ አቀረቡ። ቤተሰቦች ምን ይላሉ፣ እሷስ ምን ትላለች የሚለውን አብረን እናያለን። ለማንኛውም like እያደረጋችሁ አብራችሁኝ ቆዩ። መድረኩ እስኪ መጀመሪያ እንግዲህ ሩታን እናስገባን። የተናገረችው ምን ነበር?
ማለት በዙሪያ አንዳንድ ሰዎች አሉ፣ በጣም አስመሳዮች። እግዚአብሔርን ነው የምላችሁ፣ በጣም አስመሳይ ሰዎች አሉና
እንግዲህ በጣም አስመሳይ ሰዎች አሉ በዙሪያ ብላ ነበር የተናገረችውና አስመሳዮቹ እነማን ናቸው የምለውን ግልጽ አድርጋ ነበር የተናገረችው። ለማንኛውም ሰምተን እንመለስ።
እኔ የእናት ልጅ እንደዚህ ስታስመስል በጣም ይከብዳል። እህቴ በጣም አስመሳይ ሰው ሆናብኛለች። በዚህ
እንግዲህ የእናት ልጅ እንዲህ ስታስመስል ይከብዳል ነበር ያለችው። እንግዲህ የእናቷ ልጅ ያው እንግዲህ ሜላት ብዬ ልናገርና አንዳንድ ቪዲዮ በምትሰራበት እንግዲህ የወጣችበትን ጉዳይ ከቤተሰብ ጋር እንግዲህ አንዳንድ ነገሮችን ስታብራራ ነበር። እስኪ ስለዛ ጉዳይ ቤተሰቦች ምን ይላሉ የሚለውን አብረን እናያለን። የሩታን ሀሳብ ጨርሰን
ሰዓት የምሬ ነው የምላችሁና ማለት
አይዞሽ አይዞሽ፣ ሁሉም ነገር ያልፋልና እንግዲህ ትዕግስት የመሰለ ነገር የለም። በደስታችሁ ቀን ጥሩ ትዕግስተኛ ብትሆኑ አሪፍ ነበርና ያው እንግዲህ አንዳንድ ጊዜ ያው የመሰለን ነገር ነው ሁላችንም የምናወራው የምንናገረውንና አይዞሽ ሁሉም ነገር ያልፋል። ለማንኛውም ማዘሪ ምን እላለሁ እንግዲህ በዚህ መልስ ትንሽ የተናደዱ ይመስላል። የምናገሩትን ሰምተን እንመለስ።
ነው የሚሰራው? ምንድን ነው ምቀኝነቱ? ለምኑ በምንድን ነው የሚቀናው?
እነዚህን ነገሮች ስንናገር ቆም ብለን በማስተዋል እንናገር።
እንግዲህ ከመናገራችን በፊት እኔ ብዙ ጊዜ የምናገረው ነገር ነው፣ የምንናገራቸው ነገሮችን እናስታውል የሚለው ነገር አለና እንግዲህ የሩታ ወይ ደግሞ የሜላት እናትም እያሉ ያሉት ከመናገራችሁ በፊት ቆም ብላችሁ አስቡ፣ ነገሮችን ገምግባችሁ አስባችሁ ተናገሩ እያሉ ነው ያሉትና እስኪ ሰምተን እንመለስ።
የነበረውን ደስታና ሰላም እሁድ ዕለት ራሱ ሜልዬ እሁድ የነሱ ቀረጻ ነው፣ አንቺ አትገቢም፣ አንቺን አይመለከትም ብያት ልጄ እግዚአብሔር ያክብራት። አሁንም እግዚአብሔር አምላክ ያክብራት። የዋህ ናት፣ የዋህ የሚጠቅማትን።
እንግዲህ የእናት ምርቃት የአባት ምርቃት ሁሌም አምን ነው እንጂ የሚባለው ለምን አይባልምና አምን ብለናል። እዛን ቀን እንግዲህ ቀኑ የእናንተ ነው፣ የሩታና የአብርሽ ነውና ሜላት አንቺን አይመለከተሽም ብለናት አክብራን እሺ ነበር ያለችው እያሉ ነውና ያለው። እስኪ ሰምተን እንምጣ። አንዳንዶቻችሁ ቪዲዮውን እስከ መጨረሻ ሳትሰሙ ወደ ቤተሰብ ዝለፋ ወይ ደግሞ ሩታን ቤተሰብን ክብር ዝቅ አደረገች ብላችሁ ሩታን የምትሳደቡ፣ ሜላትን የምትሳደቡ፣ ቤተሰቦችን የምትሳደቡ ሰዎች ልክ ማዘር እንዳሉ ቆም ብላችሁ ብታስቡ ጥሩ ነውና ይህ ቤተሰብ ነገ ይታረቃል፣ ሰላም ይመጣል። ታፍራላችሁ፣ ትሸማቀቃላችሁ። ቆይ እኔ የምላችሁ የእናንተ ቤተሰብ ክብር አላችሁ? የምትሳደቡ ሰዎችን እያልኩ ያሉት ቤተሰቦቻችሁን አትወዱ? ቤተሰቦቻችሁን አታከብሩ? ቤተሰባችሁ እንዲከበርላችሁ ደግሞ አትፈልጉ? ታዲያ ቤተሰባችሁ እንዲወደድላችሁ እንዲከበርላችሁ የምትፈልጉ ከሆነ ለምንድን ነው ወጣ ያሉ ንግግሮችን የማይገቡ comment ኦችን የምትጽፉ? ለማንኛውም ሰምተናቸው እንመለስ።
እና የሚጎዳትን እንኳን ለይታ አታውቅም። እውነቱን ልናገርስ በቃ አፍንጫ ሲነካ ዓይን ያለቅሳል ለካ የሚባል
አፍንጫ ስመታ ዓይን ያለቅሳል ለካ ነው የሚባለው ማዘርዬ። ለማንኛውም ይቀጥሉ።
አባባል አለ። አሁን ውስጤን በጣም ነው የተሰማኝ። በጣም በጣም።
እንግዲህ ያው ተረትም ጀምሯል ማዘር፣ በጣም ተናደዋሉ። አይዟችሁ እንግዲህ ፈጣሪ እንግዲህ ሰላሙን ያምጣ፣ ሰላሙን ያምጣ። እውነቴን ነው የምላችሁ፣ ሰላምን የመሰለ ነገር የለም። ለማንኛውም ይቀጥሉ።
አዲስ አበባ ራሱ እኮ ሲሄድ አልሄድም እኔ ብላ ስትለኝ ልጄ በህይወት እንድቆይልሽ ከፈለግሽ የልጄን ድምፅ ልስማ ብዬ እኔ ነኝ እኮ እንድትሄድ ያደረግኳት። ማናት ጠላት? ሜላት። ተሳስታችኋል፣ ተመለሱ።
እንግዲህ ያው መጀመሪያም ወደ አዲስ አበባ ሲሄድ ሜላት አልሄድም ስትለኝ እኔ ነኝ እንድትሄድ ያደረግኳት ይላሉ ማዘር። ለማንኛውም ቪዲዮን መጨረሻ አዳምጣችሁ ትፈርዳላችሁ። ለፍርድ አትቸኩሉ። እውነቴን ነው የምላችሁ። እስኪ እንስማቸው።
ቆም ብላችሁ አስተውሉ። ጋብቻ
እንግዲህ የሚያስብ የሚያስታውል አእምሮ ይስጠን፣ ለሁላችንም ልቦና ይስጠን። ሜላት አላጣላችንም ይላሉ። ያጣላችን ሜላት አይደለችም ይላሉ። እንግዲህ የቤተሰብ ጉዳይ ውስጥ መሀል ጣልቃ አትግቡ ይሉናል። እንግዲህ ሀሳቡ ጥሩ ነው። እስከ ሩታስ ምን ትላለች?
ሚዲያ ነው። ሚዲያ የያዘው ነገር ደግሞ አይለቅም። የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥለኝ ሞክራለች። ግን እግዚአብሔር ይመስገን።
እንግዲህ የእናትህ ልጅ በሚዲያ የማይወጡ ነገሮችን እያስወጣች ልጥለኝ ሞክራለች ትላለች። ለማንኛውም እኔ በቀደም እንደተናገርኩኝ አንደኛ ታላቅ እህትሽ ነች፣ ሁለተኛ ደምሽ ነች። እዚህ ሚዲያ ላይ የሚያሽቃብጠው ሁሉ ወረኛ ነው። እውነቴን ነው የምልሽ። የፈለገ ነገር ቢመጣ ከእህትሽ ከሜላት የሚበልጥልሽ ሰው የለም። ከእናትሽ ከአባትሽ የሚሻልሽ ሰው የለም። ሁሉም ነገር ደግሞ ሊሆን የሚችለው ሰላም ሲሆን ነውና ሰላም ይሻላል። ወደ እርቅ ኑና ቤተሰባችሁን አስከብሩ። በፍቅር አብራችሁ ኑሩ። በፍቅር አብራችሁ ስሩ። በቀደም የተናገራችሁትን ነገር ደግሞ ስህተት ነው ካሉ ይቅርታ ጠይቁ። ቤተሰብን ይቅርታ መጠየቅ ምንም ማለት አይደለም። በዚህ መልኩ መልስ እየተመላለሳችሁ የምትሄዱ ከሆነ ለሚዲያ ለሚሰሩ ሰዎች ጥቅም ብቻ ነው የምትሆኑትና ቤተሰቦቻችሁን ባታሳድቡ እላለሁ። እስኪ ማዘር እዚህ ጋር ምን ይላሉ?
የነበረ ቤተሰብ መካከል ገብተው አንዱ እንዲያ ሲል አንዱ እንዲህ ሲል የነበረ ሁሉ እስቲ ዛሬ ምቀኛውም እርፍ ብሎ ይቀመጥ።
በቃ ይሄ ቤተሰብ ሰላም ያግኝ።
እንግዲህ በቀላሉ በአጭሩ እያሉት ያለው ባለፈው መሀል እየገባ ወደ ቀኝ ወደ ግራ ወደ ላይ ወደ ታች እያለ ሲያሽቃብጥ የነበረ፣ አንዱ ዋጋ ስትሄድ ትክክል ነሽ እያለ፣ እዚህም ሲመጣ ትክክል ነሽ እያለ፣ አንዷን ስራገጥ ከአንዱ ወደ አንዱ እየሄደ ሲያቃጥርና ሊያጣላ ሲሞክር የነበረ ሰው በሙሉ እረፍ ይበል። እንግዲህ ምቀኛ ይረፍ ብለን ወደ ሰላም ወደ እርቅ በመጣንበት ጊዜ እንዴት እንደዚህ አይነት ንግግር ይናገራሉ የሚል ሀሳብ አላቸውና እንግዲህ ቤተሰብንም ቢሆን አንዳንድ ጊዜ ሰዎች ወጣትነትም አለ ልጅነትም አለባቸው፣ ሊሳሳቱ ይችላሉ። እንግዲህ ይቅርታ አደርጉላችሁና ወደ ሰላም ነው እንላለን። ሀሳቡን ይቀጥሉ።
ሰላማችንን ደስታችንን ከዛሬ ጀምሮ ማየት አለበት ወረኛውን ብዬ ይቀረጽ ብዬ አልኳት። እኔ ነኝ ሜላት ለመረበሽ ሜላት ለመቅናት። በማን ነው የሚቀናው? በእናት ልጅ። የእናት ልጅ እኮ በአንድ አንጀት ውስጥ ተኝተው የወጡ ልጆች ናቸው። በማን ነው የሚቀናው? ምንድን ነው የሚቀናው?
እውነት ነው፣ እውነት ነው። እንግዲህ ከባድ ነው፣ ከባድ ነው። እንግዲህ የሰው አመለካከቱ ልክ እንደ ውበቱ፣ ልክ እንደ ቁመቱ፣ ልክ እንደ ውፍረቱ፣ ልክ እንደ ቅጥነቱ ይለያያልና እንግዲህ እርሶ እንዳሰቡም ሊሆን ይችላል፣ ላይሆንም ይችላል። ከእናትና ከአባት ደግሞ ይሻላል የሚል በደንብ ከነሱ በላይ አውቃለሁ የሚል ሰው ሊኖር አይችልም። ከእናትና ልጅ እሻላለሁ ብላ መሀል የገባችዋን አክስት ከብቶች ረግጦ ገደሏት የሚል ተረት አለና ከቤተሰብ እንሻላለን ብለን መሀል ልንገባ ምንም ነገር ልንል አንችልም። እኛ እንግዲህ ማለት የምንችለው ምንድን ነው? ወደ እርቅ ኑ፣ ወደ ሰላም ኑ፣ ተነጋገሩ፣ ተመካከሩ፣ ነገሮችን ለመፍታት ሞክሩ እንላለን። ለማንኛውም ሀሳቡን ይቀጥል።
ነው ቅናቱ ምንድን ነው እንዴ? ይሄን እኮ ዩቲዩብ የሚባል ነገር ማንም ነው እኮ የሚሰራው። የሚከፍለው እኮ የኢትዮጵያ መንግስት አይደለም።
እውነት ነው፣ ማንም ይሰራል። እውነት መስራት ፍላጎትና በቃ ጥንካሬ ይፈልጋል፣ ድፍረትን ይፈልጋል እንጂ ማንም ይሰራል። ስለዚህ ያው ብዙ ሰዎች ሲሰሩም እያየን ነውና በሰላም መስራት ይሻላል። በጥላቻ ማለት እርስ በራስ እየተቀያየሙ አንዱን አንዱ እያስቀየመ ሳይሆን በፍቅር ልክ በፊት እንደመጡ በፍቅር እንዲሰሩ ነው የምንፈልገው። እኛ ሁላችሁንም እንወዳችኋለን። ሰላማችሁን ነው የምንፈልገውና ወደ ሰላም ወደ እርቅ ነው፣ ይቅር ተባባሉ። ለማንኛውም ሀሳቡን ይቀጥሉ።
የውጭ ድርጅት ነው፣ ማንም ነው የሚሰራው። ምንድን ነው ምቀኝነቱ? ለምኑ በምንድን ነው የሚቀናው? እነዚህን ነገሮች ስንናገር
አዎ እውነት እዚህ ጋር እኔም አንድ ነገር ማለት ፈልጋለሁ። Company ሰፊ ለዓለም የሚበቃ ነው። ዓለም የሚሰራ company ነው። በተለምዶ እኛ ኢትዮጵያውያን እርስ በራሳችን አንበረታታም እንጂ ሌላ ዜጋ ብታዩ በሁሉም ነገር support እየተደራረገ account ራሱ መክፈት ለማይችሉት እያስተማረ እያሳየ እያለማመደ እይታ እንዴት ማግኘት እንዳለባቸው ከሚያውቀው እያካፈለ ተያይዞ ወደፊት ነው የሚሄደው። እኛ ጋር ብዙም የለም፣ እኔ ብቻ የምንል ነገር አለ። ለማንኛውም አብሮ ማደግ የተሻለ ነው። Company ሰፊ ነው። በዚሁ አጋጣሚ ለእኔም ለአንተም ለአንቺም ለሁላችንም ትምህርት ይሆናል። እንግዲህ እንደ ምክር ወስጄዋለሁ። ጥሩ ነው። ሀሳቡን ይቀጥል።
ቆም ብለን በማስተዋል እንናገር። እሁድ የነበረውን ደስታና ሰላም እሁድ ዕለት ራሱ ሜልዬ እሁድ የነሱ ቀረጻ ነው፣ አንቺ አትገቢም፣ አንቺን አይመለከትም ብያት ልጄ እግዚአብሔር ያክብራት። አሁንም እግዚአብሔር አምላክ ያክብራት። የዋህ ናት፣ የዋህ የሚጠቅማትንና የሚጎዳትን እንኳን ለይታ አታውቅም።
አሜን አሜን ይባላል። የቤተሰብ ዱዓ ለምን አይባልም? አሜን በሉላችሁ። አሜን ብለናል። ለማንኛውም ጥሩ ነው። እንግዲህ የዋህነቷን እየተናገሩ ነው ያለው። እስከዛሬ አንድ ቀን ስለ እሷ ደግነት ሲያወሩ ሰምቼ አላውቅም። በነገራችን ላይ ዛሬ እየሰማው ነውና ሜላት ደግና የዋህ እንደሆነችና ሚጎዳትና የሚጠቅማትን ለይታ እንደማታውቅ እያወሩ ይገኛሉ። ሩታ ደግሞ አይ እኔን ጎድታኛለች ትላለች። ብቻ ሩታም ታላቅሽ ስለሆነች አንቺ ቀንሺ፣ ሜላትንም ይህን ቪዲዮ መስማታችሁ ስለማይቀር ታናሽሽን ከምንም ከማንም አብልጠሽ ይቅር በያትና ወደ እርቅ እንውላችኋለሁ። አሁን እስቲ እንዲህ ስታለቅስ ደስተኛ
የያዘው ነገር ደግሞ አይለቅም የማይባል ነገር ሁላ እያወራች፣ ያልተፈጠረውን ልክ እንደተፈጠረ አድርጋ እያወራች።
እርግጠኛ ነሽ እህትሽ፣ እርግጠኛ ነኝ እህትሽ እንዲች ስታለቅስ ስታይ የሆነ የሚሰማሽ ስሜት ይኖራል። ደስተኛ እንደማትሆኝ አውቃለሁ፣ እንደማጨክኝባት አውቃለሁ። ነገር ግን ወደ ይቅርታ እንድትመጡ ፈልጋለሁ። ለማንኛውም ቀጥ እስኪ ሀሳብሽን።
ልክ እንደተፈጠረ አድርጋ እያወራች በጣም ብዙ እንድጠላ በጣም በብዙ መንገድ ጠልፋ ልጥለኝ ሞክራለች። ግን እግዚአብሔር ይመስገን ማለት ትዕግስት ፍሬዋ ጣፋጭ ነው የሚባል ነገር አለ።
ትዕግስትን የመሰለ ጥሩ ነገር የለም። ለማንኛውም እንግዲህ በንግግራቸው ትንሽ ስህተት ሊኖረው ይችላል። ብዙ ፈራጆችም ሲፈርዱ እያየው ነበረ። እንግዲህ ዞር ዞር ሲል እንዴት በዚህ ሰዓት እንደዚህ አይነት መልስ ትሰጫለሽ እያሉ ሲተቹሽ እያየው ነበረና እኔ ግን ለመተቻት አልመጣሁም፣ ልተቻችሁም አልችልም። እኔ የምላችሁ ወደ እርቅ ነው፣ ወደ ሰላም ነው። እናንተ ታርቃችሁ ቤተሰቦቻችሁን አስደስቱ። እውነቴን ነው የምላችሁ፣ እንደዛ ነው የሚሻለውና እስኪ ማዘር ምን እላለሁ?
እኔ አእምሮዋም እኔ እንጃ እኔ እንደዚህ አይነት ነገር አይቼባት አላውቅም። ምን እንደሆነችም ግራ እየገባኝ ነው።
እንግዲህ ያው በቀላሉ ሩታ እንዲህ አልነበረችም፣ እንዴት ነገር አይቼባት አላውቅም ይላሉ። ምንድን ነው ያዩባት ማዘር?
ማስተዋል ይስጣት፣ ይስጣት፣ ማስተዋል ይስጣት።
አሜን።
እንዴ በቃ በቸጉ ብቻ ነው እንዴ ደስታው? ቤተሰብነት በዚህ በቸግ ብቻ ነው? ይሄ ነው።
እንግዲህ የቤተሰብ ደስታ በሰርግ በዚህ ብቻ ነው ወይ ያሉ ነውና፣ ለማንኛውም ያው እንግዲህ ሽምግልና ተልኳል። Already እርቅ ወርደዋል። በዚህ መሀል ደግሞ ሌላ ጭቅጭቅ፣ ሌላ መቀያየሙ ጥሩ አይደለም። ብቻ ወደ እርቅ ነው ላለው።
ኧረ መነሻችን እኮ ቤተሰብ ነው። ከሰማይ እኮ star አይደለችም፣ አልወደቀችም። ከኔው ማህፀን ከአባቷ ዘር ነው እኮ የተፈጠረችው። ማንም ድንጋይ ወይ ጠጠር አይደለም ወይ ቅጠል አይደለም፣ ከሰማይ የረገፈ የለም።
እንግዲህ እንደሰማችሁት ነው። ማንም ከሰማይ የረገፈ የለም። ልጄ ናት፣ ልጃችን ናት ይላሉ። አው እሷም ልጃችሁ ነች፣ እናቴ አባቴ እያለች ነውና እየደወለች እንግዲህ የክብር ሽምግልና ልካለች። ያ ጉዳዩን ጨርሳችሁታል። እንግዲህ አሁን እኛ እየተጠባበቀን የነበረው በደስታ ሰርጋችሁን እንጂ እንደዚህ አይነት ነገር ዳግም እንሰማለን ብለን በእውነት እኔ በበኩሌ አንድ ቀን አእምሮዬ ውስጥ አስቀምጬ አላውቅም። እርቅ ከመጣ ከዛ በኋላ በቃ በፍቅር በደስታ የምትሰሩ ቀን እየጠበቅኩ ነበረ። በጣም ያሳዝናል። እስኪ ለማንኛውም እንግዲህ ሀሳቡን ይቀጥሉ።
መነሻው ቤተሰብ ነው። ቤተሰብ ሊከበር ይገባል። ቤተሰብ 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 ቤተሰብ።
አው ቅድሚያ ለቤተሰብ እንስጥ ሁላችንም ማለት ነው። በፍቅር ለመኖርም የሆነ መካከላችን ላይ ችግር ቢፈጠርም ዋስ ሊኖረን ይችላልና ከቤተሰብ ጋር ያለን ትስስር ጠንካራ መሆን አለበት። እውነቴን ነው የምላቸው፣ ጠንካራ መሆን አለበት። ለቤተሰቦቻችን ክብር እንስጥ፣ ለሌላውም ክብር እንሰጣለን እና ክብር ከቤት ይጀምራል አይደል? ለቤተሰብ። ለማንኛውም እንግዲህ ሀሳባቸውን እንስማና አጠር እናደርጋለን። ሀሳቡን ይቀጥሉ ማዘር።
አድማጭና አድናቂ እንዳለ ሆኖ ግኝቱ ከቤተሰብ ነው። እናስተውል፣ አስተውሉ፣ ቆም በሉና ማልቀስ ማለቃቀስ እንዲሁም እኮ ከተሰራ ዶላር ይገኛል። ማንም ተፍ ተፍ እያለ ብር ይገኛል እንዴ! ውሸት ይዘን አንውጣ።
እውነት ነው እንግዲህ ማንም ሰው ከሰራ ብር ያገኛል። ብር ደግሞ ስናገኝ ሰላማዊ በሆነ መንገድ ሰርተን እንድናገኝ ነው እየመከሩን ያለው። I think እንደዛ ይመስለኛል። ሩታ ምን ትላለች እዚህ ጋር?
እንዳታምኗት፣ በእውነት ማስመሰል ትችልበታለች። እኔ ለእሷ የምሬን ነው የምላችሁ፣ እንደዚህ አልነበርኩኝም ግን
አዎ እንግዲህ ይሄ ለእህቷ ነው ለእናቷ እንዳይመስላችሁ። ማስመሰል ትችልበታለች አለች። እሳቸው ደግሞ አይ አትችልበትም አሉ። ለማንኛውም ጥሩ ነው እንግዲህ ሰላም ነው የሚሻለው። ወደ እርቅ ግቡ፣ ወደ እርቅ ኑ፣ ታረቁ። እኛ የምንፈልገው ከቀለበቱ በኋላ ከሽምግልና በኋላ ጥሩ ነገር ነበር ከእናንተ ስንጠብቅ የነበረው። በእርግጥ ያሳዝናል። እስኪ father ስ ምን ይላሉ?
የእግዚአብሔር ቃል እንደሚለው ያለፈውን አታንሱ የጥንቱን አታስታውሱ ይላል።
ትናንት ከትናንት ወዲያ ያለፈውን የተደረገው ሁሉ ተነስቶ ዛሬ በዚህ መገለጹ እጅግ በጣም አዝኛለሁ።
እንግዲህ አይዞት አይዘኑ father፣ እርቅ ይወርዳል፣ ሰላም ይመጣል። የማያልፉ የሚመስሉ ቀናቶች ሁሉም ያልፋሉ። ሁሉም በበኩሉ እኔ ተገፍቻለሁ፣ እኔ ተጎድቻለሁ ይላል። አንዱ ለአንዱ ካላዘነ፣ አንዱ ለአንዱ ካላሰበ ችግር ነውና እንግዲህ ቤተሰብ አባትም እናትም እህትም ታላቅም ለታናሽ ይቅር የሚል ልብ ኑራችሁ፣ ታናሽ ደግሞ ይቅርታ ጠይቆ የቤተሰብ ክብር ያስፈልጋልና ይቅርታ ጠይቆ ወደ ፍቅር የምትመጡ ልብና የምንሄድበት ልብ ለሁላችንም ይስጠን። ትንሽ ሀሳቡን ይቀጥሉና እንዘጋዋለን።
መጀመሪያ ደስታ ከደስታም በላይ ደስታ ሆኖ ሳለ ዛሬ ደግሞ በደስታችን ላይ መልሰን ወደ ሀዘን እንድንገባ መደረጉ ትንሽ ቅር አሰኝቶኛል። ውድ የሜላት ቤተሰቦች፣
በቃ አይዞት father ዬ፣ ቅር እንዳይላቸው ለልጃችሁ አፍ በሏት፣ ይቅር በሏት። ገና ታዳጊ ወጣት ልጅ ናት፣ ህፃን ናትና ይቅር በሏት። ያው እንግዲህ ልጅነትም ሊሆን ስለምችል ይቅር የሚል ልብ ይኑራችሁ እላለሁ። እንግዲህ እንዲች እያለቃቀሰች ሳያት እኔ አንጀቴን ነው የምትበላኝ። እውነት በእሷ የሚጨከን አይመስለኝም እና በጣም ነው የምታሳዝነው። ለማንኛውም ወደ እናንተ ተመልሻለሁ። ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ዛሬ ያለን ቪዲዮ እንግዲህ ሰምታችኋል። ብዙዎቻችሁ በዚህ ሰዓት ቤተሰቦቻችሁን እያሰባችሁ እንደሆነ አልጠራጠርም። ቤተሰቦቻችሁን አብዝታችሁ የምትወዱ ሰዎች፣ የምታከብሩ ሰዎች አንዳንድ ተሳዳቢ commentator ኦችን ስታዩ እንደሚያማችሁ አልጠራጠርም። ለማንኛውም ቤተሰባችሁን የምትወዱ ከሆነ ሌላውንም አክብሩ። ጥሩ ነገር መናገር ካልቻላችሁ ማይሆን ንግግር አትናገሩ። ቢያንስ አይታችሁም ከሆነ እንዳላያችሁ እለፉት። እንደዛ ነው የሚሻለው። እንግዲያውስ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like አድርጉ፣ share ም ከቻላችሁ አድርጉ። ሁል ጊዜም ወዳችሁና ፈቅዳችሁ ከጎኔ ስለምትሆኑ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እንደምታዩት በየአካባቢው የመሬት መንቀጥቀጥ አለ፣ የመሬት መንሸራተት አለ። በስልጤ ዞን ደግሞ እንደምታዩት የጎርፍ ማጥለቅለቅ አለ። በእውነት በጣም ብዙ ሰዎች ቀያቸውን ለቆ ተፈናቅሎ ወጥቶ ነው ያሉት። በዚህ ጊዜ ይህን ሁሉ እያያችሁ ይህን ሁሉ እያየን እንኳን አንማርም። ወዴት እየሄድን ነው? ቤተሰብ ይቅር የሚል ልብ ኑረን። እኔ አሁንም ቢሆን የምፈልገው ሩታ ቤተሰቦቿን ይቅርታ ጠይቃ ማለት ቢበድሉሽ ራሱ ቤተሰብ ያው እናትና አባት ለልጅ ይቅርታ እንዲጠይቁ እኔ አልጠብቅም። እውነት እኔ ይቅርታ ጠይቄ ነው ለቤተሰቦቼ እንጂ የምታረቃቸው ይቅርታ እንዲጠይቁኝ አልጠብቅም። እና ለማንኛውም ሰላም ይሻላል። ወደ ሰላም ግቡ፣ ወደ እርቅኑ ታረቁ። ሰላማችሁን ያብዛልን። ሁላችሁንም ወዳችኋል።
Subscribe to my channel.